አለይኩም ሰላም።
ደህና ነው።
እሱን አንድ ጥያቄ ነበረኝ።
እሺ።
እኔ ባለትዳር ነኝ፣ ባል አለኝ፣ አልሐምዱሊላህ። እና በቃ አሁን እኔ ያለሁበት አሁን ሁኔታ ጥሩ አይደለም። እንጣላለን በምንም በትንሽ በትልቁ በቃ ለምን እንደሆነ
እሺ።
እና በቃ እኔ እንጃ ወላሂ እሱን እኔ መርሳትም አልችልም፣ እሱን መተውም አልችልም። በጣም እወደዋለሁ።
ወላሂ። እሺ፣ ጥያቄሽ ምንድን ነው?
ተሰማህ?
ይሰማል።
እኔ አሁን ተኮራርፈናል። ስለዚህ ምን ማድረግ አለብኝ? እኔ ነኝ ሁሌ ይቅርታ የምጠይቀው በተኮራረፍንበት ሰዓት፣ ግን እኔ ደግሞ እሱ ይቅርታ እንዲጠይቀኝ እፈልጋለሁ። ስለዚህ ምን ማድረግ አለብኝ? በአላህ።
አሁን ይሄ ጥያቄ ነው። እሺ በቃ እዚህ ባሏ ካለ ይቅርታ ጠይቃት። አንዳንዴ አንተ ምን ሆነህ ነው? እሷ ብቻ ናት እንዴ ሁሌ ይቅርታ የምጠይቅህ? አንተም አንዳንዴ ይቅርታ ጠይቃት። እሺ ደርሰዋል ከሰማህ።
ወላሂ እሱ በፍጹም ይቅርታ
አ
በፍጹም ይቅርታ ጠይቆኝ አያውቅም እስካሁን። ቢያንስ 8 ዓመት ሆኗል አንድ ላይ ከተጋባን ጀምሮ ማለት ነው። እኔ ደግሞ በጣም ይናፍቀኛል እና ያለው ሰው ሀገር ነው። በቃ ቢያንስ አንድ በቀን እንኳን በአንድ ቀን ውስጥ እንኳን አንዴ እንኳን ደውልልኝ እላለሁ። በቃ እኔ እንጃ ያስቸገርኩት እኔ ይሄን ያህል ማድረግ ማለት ያስቸግራል ማለት ነው።
እናታል እኔ በሆነ እንደው ይሄንን እሺ እህታችን ሌላ ጥያቄ አለሽ? ባልሽ ባሎች ያው በአጠቃላይ የምመክረው ሚስቶቻችሁን አንዳንዴ አንተ ጥፋተኛ ከሆንክ ይቅርታ ለመጠየቅ ምንም ኩራት እንዳይዝህ ይቅርታ ጠይቃት።
ሌላ
እሷም እንዲሁ ሴትም ልጅ ባሏ እሷ ካጠፋች ይቅርታ ትጠይቅ። ይቅርታ መጠየቅ ፍቅርን ይጨምራል እንጂ አይቀንስም። ግልጽ ነው አይደለም? ያ ነው።
እሺ፣ ሁለተኛው ጥያቄ ደግሞ ቅድም ስላልሰማሁህ ነው። አንዲት ሴት ልጅ የጀነት ከሆነች ሁረላይብ የሆነ ወንድ ልጅ ማግባት ትችላለች እሷ ከፈለገች?
አላህ ስብሐነ ወተዓላ ለጀነት ሰዎች የሚፈልጉትን ያደርግላቸዋል ተብሏል። እዛም ጀነት ውስጥ እንዲሁ ከዛው ከሚፈጠር ሁለል ዒን ቢፈጠር ራሱ እርሱን በማያክል መልኩ አድርጎ ባልን ይሰጣታል። ግልጽ ነው አይደለ? እንደ አጠቃላይ ጀነት ግቡ እርሱን ለመግባት ስሩ እንጂ አላህ ጀነት ውስጥ የምትፈልጉት አለ ብሎ ቃል ገብቶላቸዋል። ስለዚህ የምትፈልጊውን ጀነት ውስጥ ታገኛለሽ። ነገር ግን ጀነት ለመግባት ስሪ፣ ከዚያ በኋላ ግቢ፣ እዚያ የምትፈልጊውን ትጠይቂያለሽ። አብሽር።
ጀዛኪላህ።
አያኩ እሺ፣ ያለምንም ምክንያት ከፈታት የጀነትን ሽታ አያገኝም እንዴ? አዎ። ምክንያታዊ ሊሆኑ ይገባል ሁለታቸው። ግልጽ ነው አይደለም? ያለምንም ምክንያት ፍቺ መጠየቅ እንደማትችል ገልጸዋል። እርሱም ያለምንም ምክንያት ከሜዳ ተንስቶ ሊፈታት እንደማይገባ ገልጸዋል ረሱል ሰለላሁ ዐለይሂ ወሰለም። እሺ፣ ለመውሊድ ሰዎች ሲነይቱ ነይቼ ነበር አልስጥ እያልክ ነው። አዎ እንዳትሰጥ፣ ለድሃ ለሚስኪኖች ስጠው። ለድሃ ለሚስኪኖች በአካባቢ ለሚገኙ ስጠው እንጂ ለመውሊድ ብለው ሰዎች ለሚያከብሩት ፈጽሞ እንዳትሰጥ አይቻልም። لأن هذا أمر مبتدع ابتدعته الطائفة الشيعية تسمى طائفة يعني الفاطمية، وأورثته للصوفية، والصوفية أورثته لفراخها الأحباش الذين يتبعون عبد الله الهرري. እሺ።
ሰላም አለይኩም ወረሕመቱላህ ወበረካቱ።
عليكم السلام ورحمة الله وبركاته። እሺ።
ላስገባኝ አመሰግናለሁ። እኔ ጥያቄ አለኝ።
እሺ።
አሁን እኔ ለምሳሌ ሀያቴ የሞተው በክርስትና እምነት ነው። ለምሳሌ አሁን አንዲቱ ሀያቴ ደግሞ የሞተችው የአባቴ እናት ሙስሊም ሆና ነው። አሁን ለእሷ ሰደቃ እናወጣለን። ለእሱ ደግሞ ዱዓ ስናረግለት ኡስታዞቹ ያኔ መስጊድ ለኡስታዞች ሲናገሩ ለእሱ ዱዓ ማታርጉለት ሰደቃ አይቻልም ተባልን፣ ሰደቃ አቆምን። ያኔ ዱዓ ማታርጉለት ብለውናል። እንዴት ይታያል?
እሱ ሙስሊም ሳይሆን ከሆነ የሞተው፣ በክርስትና ላይ ከሆነ የሞተው ለእርሱ ዱዓም ማድረግ፣ እስትግፋር ማድረግ፣ ሰደቃም ማድረግም አይቻልም። እሺ፣ አላህ ስብሐነ ወተዓላ በቁርአን ላይ ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى ይላል። ለነቢዩም ሆነ እንዲሁም ለእነዚህ ያላመኑት ፈጽሞ ለከሃዲያኖች በእኔ ላይ ላጋሩ ሰዎች ምህረትን መማፀን አይፈቀድላቸውም፣ አይገባቸውም ይላል። የቅርብ ዘመዶቻቸው ቢሆኑም እንኳን እያለ ይናገራል። ስለዚህ የሞቱብን አካል የቅርብ ዘመዶች ቢሆኑም እንኳን አላህን ክደው እስከ ሞቱ ድረስ ለእነርሱ ዱዓና እስትግፋር ሰደቃ ማድረግ አይፈቀድም። በእስልምና ላይ ከሞቱ ይቻላል። እሺ፣ የብዙ ልጆች ጥያቄ ነው።
ሌላው ጥያቄ ደግሞ
መርሐባ። ሴቶች እዚህ ጋር ምን ይላሉ?
ሌላው ጥያቄ ደግሞ
ለወንዶች ጀነት ውስጥ በሁረል ዒን ከተዘጋጀች ለሴቶችስ ይላሉ። ሱብሃነላህ። ለሴቶች ደግሞ ሴቶች ወደ ጀነት በሚገቡ ጊዜ እዚያ ጀነት ውስጥ ከተፈጠሩት ሁረል ዒን እጥፍ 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 ውብ ተደርጋችሁ ነው የምትፈጠሩት፣ ከእናንተ ጋር በማይወዳደሩ ሁኔታ። ግልጽ ነው አይደለም? ይህ ነው። ባልም እንዲሁ አንቺን በጣም ሊመጥንሽ በሚችል መልኩ የሚገባሽን ባል አላህ ስብሐነ ወተዓላ እዛ ይሰጥሻል። ባል ከሆነ ፍላጎትሽ። እሺ፣ አላህ ስብሐነ ወተዓላ ጀነት ውስጥ ማንንም ላጤ እንደማያደርግ ቃል ገብቷል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? አልጀነቱ ለይሰ ፊሃ አዕዘብ አሉ። ጀነት ውስጥ ላጤ የሚባል የለም ብለዋል። ገብታችኋል አይደለም? እዛ ጀነት ሲገቡ የምድር ሴቶች ጀነት ውስጥ ከተፈጠሩት ሁረል ዒኖች የበለጠ ውብ እንደሚሆኑ ተገልጿል። ምክንያቱም እዚያ ጀነት ውስጥ የተፈጠሩት ሁረል ዒኖች ያለምንም ስራ ነው አላህ ስብሐነ ወተዓላ እዛ የፈጠራቸው። እነዚህ ግን ምድር ላይ ያሉ ሙስሊም ሴቶች አላህ ስብሐነ ወተዓላ ባዘዘባቸው መንገድ በኢስላም ሄደው ከሽርክ ተጠንቅቀው ከሰይጣን መንገድና ከነፍስያ መንገድ በቻሉት አቅም ተጠንቅቀው በስራ ያገኙት ነው። ገብታችኋል አይደለ? ስለዚህ እነዚህ ከነዚያ በጣም ይበልጣሉ። እሺ መርሐባ። መጀመሪያ ጀነትን አግቡና እዚያ ኢንሻአላህ ጀነት ስትገቡ ስለ ባል ታስባለን። እሺ መርሐባ። እና እዚያ የምትፈልጉት ሁሉ አለላችሁ ብሏል። ሁላችሁንም እንደሚያስደስት አላህ ስብሐነ ወተዓላ በስጦታው ቃል ገብቶላችኋል። ግልጽ ነው አይደል? አላህ ስብሐነ ወተዓላ ጀነት ውስጥ ስላሉ ጸጋዎች ሲናገር ለወንዶች ብቻ የተዘጋጀ ነው አላለም በፍጹም። ቁርአን ላይ ምን ብሏል? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይላል። ከወንድም ሆነ ከሴት በእኔ በአምላካቸው በአላህ አምነው መልካም ስራን የሰሩ ሰዎች ሁሉ በሁለቱም ዓለም መልካም ህይወትን እሰጣቸዋለሁ ብሏል። በአኼራም ላይ እንዲሁ ወንድ ብቻ ነው የጀነትን ጸጋ የሚያገኘው አልተባለም። ሴቶች እኩል ከወንዶች ጋር የጀነትን ጸጋ የማግኘት እድል ተሰጥቷቸዋል። በቁርአንም በሐዲስም ላይ ማስረጃዎች በሽ ናቸው። እሺ፣ እና ዋናው ቁም ነገር በአላህ ስብሐነ ወተዓላ መንገድ በኢስላም ላይ ጸንታችሁ ከአላህ ጋር መገናኘትን ነው። ከዚያ በኋላ ጀነት ያለውን ጸጋ ይሄ ለወንዶች ብቻ ተብሎ እየተነጠለ ምንም አይነት ነገር የለም። ሁሉም በጀነት ውስጥ የሚፈልጉት ሁሉ አለላቸው ብሎ ሲገልጽ ጾታን አለየም። ለሁም ፊሃ ማ የሻኡን ኻሊዲን ይላል። ለጀነት ሰዎች በውስጧ የሚፈልጉት ነገር ሁሉ አለላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው ይላል። ግልጽ ነው አይደለም? እሺ እህታችን አሰላሙ አለይኩም። እኔ ሸሃዳ ከተቀበልኩኝ በጣም ቆየሁ፣ ግን አንተ እንደምትነግራቸው አይደለም የተቀበልኩት። ዛሬ ሳስብ ቆየሁ። እንደገና ሸሃዳ መቀበል አለብኝ። እስኪ ግቢና እንዴት ሸሃዳ እንደያዝሽ ታሰሚኛለሽ። ስህተት ካለው እንደገና እኔ አስይዝሻለሁኝ። እሺ ልኬልሻለሁኝ።
Okay፣ እስከምትመጣ ያኔን ጥያቄ ስማኝ።
መታለች። አንዴ እንስማት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ኻሱ?
ደህና ነኝ አልሐምዱሊላህ።
እኔ ሻሃዳ ወደ ጥያቄ ሲሄድ ሻሃዳ ተቀበልኩኝ 7 አመት ይበቃ። አሁን ከ2 ወር በኋላ 7 አመት ሊሆነኝ ነው ማለት ነው። ግን ሻሃዳ ስቀበል አሸሃዱ ላኢላሀ ኢለላህ ሙሐመዱ ረሱልላህ ብቻ፣ ይሄን ብቻ ያቀበለኝ ኡስታዝ ማለት ነው። እንደዚህ በያለኝ አልኩኝ። ግን አንተ እንደ አሁን ላይ በ social ስከታተል አንተ እንዴት እንደሆነ ሻሃዳ ስትሰጣቸው የሆነ እኔ እንደዛ አልተቀበልኩም እና እንደገና ሻሃዳ መቀበል አለብኝ ወይስ እንዴት ነው?
ወአሽሀዱ አነ ሙሐመድን ረሱሉላህ አስብሎሻል። ይሄንን?
አሁን ይህንን እዚህ ድረስ ነው ያልኩት።
በትክክል እንደዚያ ብለሽ ከሆነ አሽሀዱ አን ላ ኢላሀ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ይሄን ብለሽ ከሆነ ራስ ትክክለኛ ሸሃዳ፣ በቃ ትክክለኛ ሸሃዳ ነው።
አው ይህን ነው ያልኩት።
ትክክለኛ።
ሽክራን፣ አመሰግናለሁ።
እሺ።
እሺ፣ bye። ይቅርታ ግን።
እሺ። ኧረ
እሱ ጥያቄ እንድጨርስልህ።
መርሐባ።
ሌላው ደግሞ አሁን ለሀያቴ ሰደቃ ሳውዲ ስመጣ ቀብሯን በእንትን ያሰራላታለሁ ብዬ ነበር። በእንትን በቆርቆሮ መልክና በሲሚንቶ፣ እሷ ሙስሊም ሆና ነው የሞተችው። ከዛም ደግሞ አሁን እዚህ ሲሰማ አንዳንድ ሴቶች ያኔ group ላይ ሲያወሩ እንደዛ ማድረግ አይቻልም ይላሉ። እንዴት ይታያል?
እውነታቸውን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነሃ ያኒ ዐን ተጅሲስ አልቀብር ወአን ዩልቃ ዐለይሃ አሲራጅ ወገይሪሃ፣ ቀብር ላይ ልክ በጀሶ መልክ ወይንም ደግሞ በግንብ መልክ መስራት፣ እንዲሁም በዚያ ላይ መብራቶችን ማስቀመጥ፣ እንዲሁም ልክ እንደ ቤት አድርጎ እርሱን መጋረድ ምናምን፣ ይሄ ሁሉ የተከለከለ ነው። ልክ እንደ ማንኛውም መቀበር ከላስ በቂ ነው። እሱ ሰውየው ተቀበረ፣ ከላይ አፈሩ ይሰበሰብ ዘንድ አንድ ቦታ ውሃ እንዳይወስደው ድንጋዮችን ቁጭ ቁጭ አድርጋችሁበት ከላስ ይሄ በቂ ነው። ከዚያ ውጭ ግንብ መስራት ምናምን ማጠር ምናምን ይሄ አግባብ አይደለም፣ አይቻልም። ነገ ሌላ ነገር ሊፈጠር ይችላል። በዚህ መልኩ ነው ሽርክ የሚሰራው። ዛሬ ላይ አይታችሁ ከሆነ በርካታ የገጠራማ አካባቢዎች የሸህ ቀብር ናቸው እየተባለ ቀብራቸውን ይጋርዱላቸዋል ምናምን። እዚህ አካባቢው ሰዎች እዛ እየሄደ አንቱ ሸህ እንዲህ አድርጉልኝ እያለ ይማጸናል። ይህ ወደ ባዕድ አምልኮ ወሰዷቸው ማለት ነው። ስለዚህ እንዲህ አይነት ነገራቶች ሰዎች ጥንቃቄ ሊያደርጉ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። በጣም ነቢያችን ሰለላሁ ዐለይሂ ወሰለም አደራ፣ ቀደምት ህዝቦች የጠፉት የነቢያቶቻቸውን ቀብር ልክ እንዲህ በመማፀን ምን በማለት ነው እና እኔንም ያን እንዳታደርጉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። እንዳጠቃላይ መቃብሮችን በእንዲህ አይነት መንገድ ማድረግ ክልክል ነው።